በጠረፍ ላይ ይሰዋለሁ።
ትግል ነውና መራራ፣
ትግል ነውና መራራ፣
ትግል ነውና መራራ፣
ትግል ነውና መራራ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ እና ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የብሔራዊ መረጃና ደህንነት ዋና ዳይሬክተር ጀነራል ተመስገን ጥሩነህ የእጅ ስልካቸውን እንደተቀሙ ታማኝ ምንጮቻችን ገለጹም። ከአብይ አህመድ ጋር የለየለት አለመግባባት ውስጥ የገቡት አቶ ተመስገን ጥሩነህ በቁም እስር ላይ ከሚገኙበት ቦታ ዛሬ ሐምሌ 2 ቀን 2014 ዓ.ም የእጅ ስልካቸውን እንደተቀሙ ታማኝ ምንጫችን ለሀናን አዲስ አስረድቶናል። ከወታደሩ ጋርም ቢሆን ከፍተኛ አለመግባባት ውስጥ የነበሩት አቶ ተመስገን ጥሩነህ አሁን ላይ በባዶ እጃቸው የቁም እስረኛ ሆነዋል ሲሉ ታማኝ ምንጫችን ያስረዱን ሲሆን፣ በእርግጥ አሁን ላይ በየትኛው መንገድ የአማራ ብልጽግና አመራሮችን ከያዛቸው ጸረ ህዝብ አባዜያቸው ጎትቶ ወጥቶ ህዝባዊ ለማድረግና ከመሬት አንስቶ የክብር ማማ ላይ ለሰቀላቸው ህዝቡ በስርዓት እንዲያገለግሉ ማድረግ ጊዜ፣ ጉልበትና ማገዶ የሚፈጅ ቢሆንም፣ በብልጽግና ስርዓት ውስጥ ከቅርብ ጊዜ ወዲህ እየተስተዋለ በመጣ አግላይ ባህር ምክንያት ግን የአማራ ባለስልጣናት አዲስ ውሳኔ ላይ ሊደርሳሉ የሚል ግምት ቢኖርም፣ አዳዲሶቹ ያገዛዙ አስቀጣይ የሆኑ አልሰሜ ባለስልጣናት የአማራ ብልጽግናን ምስጢር ለሆዴ በመዘግዘቅ ላይ የተመሰረተ ስራ የያዙ በመሆናቸው የብአዴን አመራሮችን እርስ በርሳቸው ከመጠላለፍ፣ ህዝቡን ከጅምላ ፍጅት፣ የኑሮ ውድነት፣ ዳር ድንበሩና የአማራ ርስት የሆኑ መሬቶችን ከነማንነታቸው ዳግም ሊሸጡ ተቀርቧል። ወደፊትም የሚፈጸመው ጭፍጨፋ የከፋ እንደሚሆን በርካታ አመላካች ነገሮች እየተስተዋሉ ነው። እስከ መቼ በመግለጫ ብቻ፣ እስከ መቼ በተቃውሞ ሰልፍ የሚለው ጥያቄ የፈጠረ ቢሆንም ሐምሌ 4 ጥቁር ለብሰን እንዋል። በተቃውሞ ሰልፍ የሚለው ጥያቄ የፈጠረ ቢሆንም ሐምሌ 4 ጥቁር ለብሰን እንዋል፣ መንግስት የረሳውን የያዘን ቀን እናውጃለን በሚል አዲስ አልወት ተጀምሯል። ከደምስሰነዋል መግለጫ በዘለለ የዜጎችን ደህንነት መጠበቅ ያልቻለው ገዢው ፓርቲ ከአሸባሪዎች ያልተናነሰ ህዝብን ለአደጋ እያጋለጠ ነው። በኦሮሚያ ክልል እንዳሸ የሚፈነጫውና በስምም በግምርም የተለየ ካባ የሚደረግበት አለፍ ሲልም ለስልጣን ሚዛን ማስጠበቂያነት እየዋለ ነው የሚባለው ጨፍጫፊው ቡድን ኦነግ በመንግስት እየተደገፈ ዛሬ ላይ በአማራ ህዝብ ላይ የደቀነው አደጋ እጅግ በጣም የከፋ ነው። ከኢህአዴግ ምስረታ ጀምሮ እስከ ብልጽግና ድረስ የአማራ ልሂቃን ብዙ ስህተቶችን ፈጽመዋል። የዘር ፍጅት ሰለባ እንድንሆን በማድረጋቸውም ታሪክ ያስታውሳቸዋል ይላሉ የሀናን አዲስ ምንጭ። የአማራ ልሂቃን ግልጽ የመንግስት ጉዳይ አስፈጻሚ የሆነው አሁን አማራ የሚባል ህዝብ ቢጨፈጨፍና የዘር ማጥፋት አደጋ እንዲደርስበት የአንበሳውን ድርሻ ይወስዳሉ። አድርባይ ምሁር በህዝባችን ዘንድ ጥሎት ያለፈው ስነ ልቦናዊ ጦስ በዋናነት አማራውን እንደ ህዝብ አዋርዶታል፣ ክዶታል፣ አሳልፈው ሰጥቶታል። አሁንም በህዝባችን ላይ ልዩ የሆነ ፍላጎት እያስተናገደ ያለው የአማራ ልሂቃን ነው። ህዝባችን እውነት እጅግ በሚያሳዝን የታሪክ ስብራት ውስጥ ይገኛል። ጀግንነቱን፣ እምነቱን፣ አስፈሪነቱንና ሀቀኝነቱን በአመራሮች፣ በምሁራን፣ በልሂቃን የበላይነት ባህሉን አውድሞበታል። የአማራ ህዝብ ያስተውል፣ ወደ ነባር ማንነት ተመለስ። ያስተማርካቸው ልጆች ሁሉንም ነገር አምኖ ለጠላት አሳልፈው ሰጥተዋል። ይህንን የዘመናት ጥቁር ጥላሸት ለመመለስ የግዴታ የባህል አገልግሎት ማድረግ ያስፈልጋል። የአማራ ህዝብ በቅርብ ጊዜ እምነቱን፣ ማንነቱን፣ ስነ ልቦናዊ ታሪኩን፣ ተፋቅሮ መኖሩን፣ ተከባብሮ መኖሩን ጭምር ከአብራክ የወጡ ልጆች ለጠላት አሳልፎ ሰጥቶታል። ታላቁን ህዝብ ያሳነጻችሁ እናንተ የዘመኑ ራስ ወዳዶች ወይ ታሪካዊ ተጠያቂ ናችሁ ይላሉ ምንጫችን። አማራ በየጫካው እንዲወድቅ፣ ሬሳው እንዲጎተት፣ በጅምላ እንዲቀበር ልዩ የሆነ የዘር ጥፋት አስተባባሪና አቀናባሪ በመሆናችሁ መሆኑን ያለ ጥርጥር ታውቁታላችሁ። ጊዜ ዳኛ ሆኖ እስኪመጣ ድረስ የሚሰጣችሁ ፍርድ አይኖረ ይሆናል። ነገር ግን የታሪካዊ ጠላቶቻችን አንዱ አካል መሆናችሁን ግን በእርግጠኝነት ሳንናገር አናልፍም ይላሉ ምንጫችን። አማራነት ሬሳው እስኪጎተት፣ ጅምላ እስኪረሸን፣ ሞቶ ከዛፍ ችግኝ እስኪያንስ የዘር ማጥፋት አደጋ ሲያጋልጥመው በሌሎች ብሔርና ብሔረሰቦች ሳይቀር እንዲጣላ ሲደረግ፣ መንግስትን ያዳነ ህዝብ ሲከዳም፣ ክልሉ በህግ ማስከበር ስም ሲፈርስ በቀጥታ የዘር ፍጅት ውስጥ የተደረገበት እያለ ህዝብ አንድነት ልታድኑት ነው ያሰባችሁት? ህዝብንስ በዚህ ደረጃ ማስናቅ ተገቢ ነው ወይ? ጥያቄ ምልክት ነው። የሚገርመው አሁንም በአብይ አህመድ ያላቸው መተማመን ደግሞ ሲመረመር ከ7% በላይ ደጋፊዎችና እናንተ ናችሁ ይላል። ህዝቡ በአብይ አህመድ ተላላኪዎች እንዲህ ስር የሰደደ ማህበራዊ ቀውስ ውስጥ ገብቶ በሁሉም ቦታ ድብታ ውስጥ ሲገባ እናንተ ምንድን ነው የተረዳችሁት? ጥያቄ ነው። እውነት ግን የአማራ ህዝብ ያሳዝናችሁም ወይ የሚለው እንደዚያው። በተለይም ፓርላማ ውስጥ ያላችሁ ብልጽግናዎች፣ በአብይ አህመድ ወንበር ስለ ያላችሁ አመራሮች፣ የሃይማኖት አባቶች፣ ታዋቂ ሰዎች እንዴት አሰባችሁት ነው? ይሄ ጉዳይ በቀላሉ እየተገነዘባችሁት እንዳላችሁ ግን እናውቃለን።
ታላቁን ህዝብ አሳንሶ ስልጣን፣ ገንዘብ፣ ምቾትና ሰላም ታገኛላችሁ ወይ? ከሁሉም አሁን ተስፋችን አብይ አህመድ ነው የምትሉ ተምራችሁ ነገር ግን ምኞት ያለነቆራችሁ ሊቃኖች ተውን። ስለ እግዚአብሔር ብላችሁ ህዝባችን አታዘናጉት። እመኑኝ፣ የወደፊት ኢትዮጵያ ኩሽናት። ወደ ቀልባችሁ ተመለሱ። ህዝባችንን በዚህ ጊዜ እናንቃው። ማህበረሰቡን ያለነቃችሁት እናንተው የጥል ፖለቲከኞች ናችሁ። ማህበረሰቡን ያለነቃችሁት እናንተው የይቅር ፖለቲከኞች ናችሁ። ማህበረሰቡን ያለነቃችሁት እናንተው የጥል ፖለቲከኞች ናችሁ። ምክር ቤትን በአርሶ አደር ማዋቀር ምን አይነት ስሜት እንደሚሰጣችሁ ባላውቅም የክልሉን ህዝብ በማደናቆር ግን የአብይ አህመድ ፈረስ ለመሆን ግን የሚያህል በደል መፈጸም አልጠበቀባቸውም ነበር ይላሉ። የአማራ ክልልን በግልጽ በስውርም እያፈረሱት ነው ያሉት ከተላላኪ የአብይ አህመድ ፈረሶች ባሻገር የአማራ ሊቃን ጭምር መሆኑ ይታወቅም። በሌላ መረጃም ኦነግ ወደ ሀገር ቤት አገባቡ ጀምሮ የተሰራ መንግስታዊ ስህተቶች ለመኖራቸው ጥርጥር ባይኖርም አንድ እግሩን አዲስ አበባ አንድ እግሩን ምዕራብ ኦሮሚያ ጫካዎች ውስጥ ከተከለ በኋላ በከፍተኛ ሁኔታ መንግስታዊ መዋቅርና መዘናጊያዎችን እንደሚጠቀም ብዙ ማሳያዎች መጥቀስ ይቻላል። የረቀቀውን መዋቅራዊ ትስስር እንኳን ትተነው ከሁሉም የሚያሳዝነው ሽብር ቡድኑ ላይ የማያዳግም እርምጃ ወስጃለሁ፣ በቡድኑ የተያዙ አንድም አካባቢ የለም፣ የተንበጣጠበ ሲፈረጥጥ የጉዝ ተገደሉ፣ ቡድኑ ስጋት መሆን የሚያስችል አቅም የለውም፣ የተፈናቀላችሁ ወደ አካባቢያችሁ ተመለሱ የሚሉና ሰባራ መሳሪያዎችን ጨፍቆ ከቡድኑ የተማረኩ በሚል በሚዘውራቸው ሚዲያዎች አብዝቶ በማስተጋባት የጭፍጨፋ መደላድሎችንና የማዘናጊያ መግለጫዎችን በማውጣት በተለይም በአማራ ላይ የሚደርሰው የዘር ፍጅት እንዳይወገዝ ዓለም አቀፉ ማህበረሰብ ትኩረት እንዳያደርግበት ለፍጅቱ የማይናቅ አስተዋጽኦ አድርጓል። በእርግጥ ፍጅቱ ለጊዜው አንድ አካል ላይ ያነጣጠረ ይምሰል እንጂ የመጨረሻ ግቡ ሀገር ማፍረስና ፍርስራሹ ላይ ጎጆ የመቀለስ ተልካሻ ህልም ነው። በዚህም አለ በዚያ ገዢው ፓርቲ በክልሉ ባለው መዋቅር የሽብር ቡድኑን በመደገፍ የዘር ፍጅት ሀገር አቀፍ መሆን ዓለም አቀፋዊ ትኩረት እንዲያገኝ በማዘናጋት አጀንዳ በማስቀየር የአካባቢው ማህበረሰብ ራሱን የሚከላከልበትን ሁኔታ በመንፈግ ለጥቃት ለማጋለጥና ተቀዳሚ ስራው ወይም prime duty of state የሚሆነውን የዜጎችን ደህንነት የመጠበቅ ኃላፊነቱን ባለመወጣት የፈጸመው የዘር ፍጅት ወንጀሎች ተጠያቂ ነው። በሌላ በኩል በታሪክ በሚጠቀሱ የዘር ፍጅቶች መገናኛ ብዙኃን ያላቸው አስተዋጽኦ ትልቁን ድርሻ ይወስዳል። ደግፎ ይቆማሉ ወይም አይተው እንዳላዩ ሰምተው እንዳልሰሙ ያልፋሉ። የእኛዎቹ የተጨፈጨፉ ያለውን ማህበረሰብ ጨምሮ በሚሰበስብ ግብር የሚተዳደር የመንግስትና አፍቃሪ መንግስት ሚዲያዎች በተራ ጉዳይ ጊዜያቸውን የሚያጠፉትን ያህል ለሰው ነፍስ ግድ የማይሰጣቸው ሆነዋል። አይተው እንዳላዩ በማለፍ አለፍ ሲልም ሌሎች ስለ ጉዳዩ አቤቱታው ለሚጮሁ አካላት የተቃርኖ ዘገባና ማስተባበያ መርሃ ግብሮችን በመስራት ላበረከቱት አስተዋጽኦ ከፍርድ አያመልጡም። ትውልዱ በሚገባ መዝግቦ ይዞታልናም። በሌላ በኩል እምባዮን ያቅማቸውን የሚጮሁትን እንደ ሰብአዊ መብት ኮሚሽን፣ ሰብአዊ መብቶች ጉባኤ የህይወት አደጋ ጭምር የሚከፍሉ ቁርጠኛ የጸጥታ ኃይሎች የሚመሰገኑበትን ያህል የመሰየም፣ ማጣራት፣ ማውገዝ፣ ዘላቂ የመፍትሄ አቅጣጫ ማስቀመጥ፣ ህገ መንግስታዊ መሰረትና ስልጣን ያላቸው እንደራሴዎች ምክር ቤት ያሉ ተቋማት ሆን ብሎ ዝምታን በመምረጣቸው በሀገሪቱ እየሆነ ላለው የዘር ፍጅት የታሪክና ፍትህ ባለዕዳ ናቸው። የሽብር ቡድን በቅርቡ የአካባቢው ነዋሪዎች እንደገለጹት ከ5600 በላይ መንግስት 338 ነው ያላቸውን የአማራ ብሔር ተወላጆች ላይ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም ባደረሰው ጭፍጨፋ ያዘነው የኢትዮጵያ ሕዝብን እንባው ሳይደርቅ ሰኔ 27 ቀን 2014 ዓ.ም በዚሁ የሽብር ቡድን ግዛት በሆነው ቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ መንደር 20ና መንደር 21 አካባቢ ነዋሪዎች መረጃ በመቶዎች የሚቆጠሩ የአማራ ተወላጅ በሆኑ በዋናነት ራሳቸውን መከላከል በማይችሉ ህጻናት፣ እናቶችና አረጋውያን ላይ ያነጣጠረ የዘር ፍጅት ፈጽሟል። በተጨማሪም ይሄ የሽብር ቡድን በጋምቤላ ተወላጆች ላይ ተመሳሳይ የዘር ጭፍጨፋ ፈጽሟል። የቅርቡን እናንሳ እንጂ ባለፉት 4 ዓመታት ብቻ ጎሳና ሃይማኖት ለይቶ ፍጅቱ ከቡራዩ እስከ መተከል፣ ከደምቢዶሎ እስከ ጋዋ ቃንቃ፣ ከኤፍራታና ግድም እስከ አሊደሮ፣ ከሌሞ እስከ በሬሶ፣ ከሀሮ እስከ ጊዳያና፣ ከባጎ ጊምቤል እስከ ቆንዳላ፣ ከጓጽ እስከ ጃርቲ፣ ከሻሸመኔ እስከ አዲስ አበባ እንዲሁም ከባሬ እስከ ጉራ ፈርዳ የደረሰውን የደረሰውን ግፍ አንድ ቀን ታሪክና ፍትህ ያወጡታል በሚል እናልፈው ካልሆነ ያልተፈጸመ የግፍ አይነት ምን አለ? ከሌሎች ኢትዮጵያውያን ወንድሞች ጋር በመሆን ሀገርን እንደ ካስማ አጽድቶ ያቆየውና ለውለታው የዘር ፍጅት ሰለባ በሆነው የአማራ ብሔር ላይ እየተፈጸመ ያለውን ዓለም አቀፍ ወንጀል ለማስቆምና እጅቱ በገለልተኛ አካል ተጣርቶ ጥፋተኞች ለሕግ እንዲቀርቡ ሁሉም ኢትዮጵያዊ ድርጊቱን ለዓለም አቀፉ ማህበረሰብ እንዲያሳውቅ፣ መንግስት በአካባቢው የአስቸኳይ ጊዜ አዋጅ በማወጅ አካባቢውን የመከላከያ ልብ ብቻ እንዲቆጣጠር እንዲያደርግ፣ ወዲህም ለጥቃት የተጋለጡ ማህበረሰብ ራሱን ከእልቂት እንዲያተርፍ በልዩ ሁኔታ እንዲያደራጃቸውና እንዲያስታጥቃቸው፣ ሶስተኛ መንግስት በአጭር ጊዜ ውስጥ በየትኛውም የስልጣን ከለዩ ላይ ድርጊት የፈጸሙና ያስፈጸሙ አካላትን ለፍርድ እንዲያቀርብ እንጠይቃለን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ይዘንላችሁ መረጃ ይህን ይመስላል። በሌላ አዳዲስ ሰበር መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ channel subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን።